ቤዛ ያደረገችው ሁሉም ይሄን ምንዋ ምንዋ ምንዋም ታወቀ። በመጨረሻም ያደረገችው ማነው ናታን እንዲወዳት መስተፋቀር ያሰራችው በሙሉ በ11ኛው ሰዓት ማነው መጀመሪያ የሚያውቀው? ያው እህቱ፣ የገዛ እህቱ፣ የወንድሟ መከታዋ እንግዲህ ያው በሰላሙ አይደለም ብላ እንግዲህ በጣም በሚገባት መልኩ ጎርጉራ ጎርጉራ እንድታወራ አደረገቻት እና በመጨረሻም ስለዚህ ስለ መስተፋቀር ሲነሳ ያው ድንግጥ እንደምትል አውቃ ያው በመጨረሻ አውቃለች፣ ገብቷታል፣ አምናለች ማለት ነው። ስለዚህ ነገር ያፌት ምን ትላለስ ብላ ስትጠይቀው ያፌት ማነው እሱ ራሱ ተንኮለኛ ምን ቢል ጥሩ ነው? ያው እንደዚህ አይነት ነገሮች አሉ። አንዱ ወይም ይሄ ምረጪ ወይም ደግሞ ፈጣሪ ስራ ምረጪ ወይም ደግሞ ይሄ ተንኮሉ ምረጪ ነው እንጂ እንደዚህ አይነት ነገሮች የሉም ማለት አይደለም። አሉ ብሎ እንቅጩን ገና ደግሞ ደጋግሞ ነገራት ማለት ነው። ምን ትላላችሁ? ማን ያፌት? ያፌት ራሱ ማን ነው? ተንከሲስ፣ ቀላል ተንከሲስ፣ እንዲህ በጣም ተንከሲስ ነገር። በመጨረሻም ግን ናታን አግደው እንዲያስረው ነው ወይስ አፈነው ነው? አፈነው። እንደው ይሄ ምቀኛም ሰውዬ እንደው ምን ይሻላል? ይሄ ተንኮለኛ ማለት ነው። የምር አሁን በጣም ነው ያስጠላኸኝ። ማን ስማኝማ ያፌት ማለት ነው። ከዚህ ድርጊት የምትመለስ ከሆነ ተመለስ፣ ካልሆነ ግን በናታና በእፉዬ ጭራሽ አበርት እንትን አድርገው ይሄ አሁን ምንድነው አህያውን ፈርቶ ዳውላን መታ እንደሚባል እኛ ደግሞ ተባብረን የሆነ ነገር አድርገን አንተን እንበቀልሃለን። ነግሬሃለሁ። ተው በቃ አታብዛባቸው። እንዴ ምን ነው እስቲ በሌሎቹን ሞክር ማለት ነው። ይሄኛው ብቻ ምነው አጠመድካቸው? እንግዲህ ገኒ በሚገባት መልኩ ያው ልክ ልኳን ነገረቻት። ቤተሰብ ብቻ ሳይሆን የጓደኛዋም ጭምር ያው ነገረቻቸው። ከገባቸው ይገባቸዋል፣ ካልገባቸው እንግዲህ ምንም ማድረግ አይቻልም ማለት ነው። እንግዲህ ገብቷቸዋል በጥቅሉ። ብቻ አሁን ምንድን ነው እንትናቸው በዚህ ነገር ናታን እንዲያውቅ አይፈልጉም እና ከነቃ ይሄን ነገር እንደተሰራ ካወቀ እንግዲህ ያው ከቤዛ መፋታታቸው ነው። ይሄ ነው እሷን ያሳስባት ማለት ነው። ማን ቤዛ፣ ሌላ ነገር አይደለም። አሁን ናታ የት ነው ያለው ታውቃለች? አሁን ያለበት አታውቅም። እስካሁን ነው የወሬ አቀጣጥራ ጠብቀው ሊሆን ይችላል። አኪድ ምን ታውቅ አሁን ያለበት ሀገር አታውቅም። ያው እፉዬ ምንም እንትን ባይለት ስለምትወደው ብቻ ያለበት ድረስ ሄዳ እንግዲህ መስዋዕትነት ልትሆን ነው ማለት ነው። በጣም የሚገርመው ግን ሉሊት ደግሞ ማነች ቤዛን ያፌትን ማነች የኤፍራታን ልታስወግዳት ነው። እንግዲህ ይሄ ሁሉም ጣጣ ያመጣችብኝ እሷ ነች። እሷ ባትመጣ ኖሮ ይሄንን መድኃኒት ሰታ እንዲያሽረው አታደርግም ነበር። እህቱም ደግሞ አታውቅም ነበር። ይህም የሰራሁትን እንትን ማንም አያውቅም ነበር። የዚህ ሁሉም ማነው ችግሩ? ኤፍራታ ወደ ቤት መምጣቷ ነው። ስለዚህ ከድሮም ጀምሯ ከህይወቴን እስካሁን የምትበጥብጠኝ ብጥብጥ የምታደርገኝ እሷ ነችና የግድ እሷን ማስወገድ አለብኝ ብላ እንግዲህ እሷን ለማስወገድ ያው ቆርጣ ተነስታለች ማለት ነው። የት ነው የምታደርግ? ልታስወግዳት ማለት ነው። ብር ከፍላ፣ ብር ከከፈላቸው እንግዲህ በአሁኑ ሰዓት ብር ነው እንጂ የሰው ነፍስን የሚያሳዝናቸው ብዙዎቹ አሉ። ይሄ ነገር ይሳካላት ወይ አይሳካላትም አይታወቅም። ባለፈው ወደ ቤት እንደዚሁ ስትገባ ሁላችንም ፈርተን ነበር። ነገር ግን የፈራነውም ደረሰ። ያው የምትወደውን ናታ ግን ያበላው ምንድን ነው? መድኃኒት ነው ምንድን ነው እንደዚህ ሙትት ያደረገው ነገር? እውነት ለመናገር ምኑም አልገባኝም። ምኑ ነው እንደዛ ያደረገው? መድኃኒት ነው? ቀጥቅጦት ነው? ምንም አላደርገው። እንግዲህ ያው ልጋብዝህ ብሎ ሰተት ብሎ ቤቱ ገባ። ግን ለምንድን ነው ይሄን ሁሉም ድፍረት ያገኘ? ይሄ ሁሉም መረጃ ሰጥቻለሁ ፖሊስ ጣቢያ ብላለች። ግን ሰሞኑ ምን ብሎ ነበረ? የፖሊስ ጣቢያ ደውሎ ከሱ ጋር የሚሰራው ፖሊስ ይሄንን መረጃ አጥፋው ማጋ ነው። ሁለት መረጃ ያለ ሁለት ቪዲዮ ናቸው። ማናየ ሁለት ሰው ብቻ ብቻ ሌሎቹ እንዳዩት አድርገ አጥፋቸው፣ ካልሆነ ግን አጠፋለሁ ብሎ እዛቻ ዝቶበት ነበረ። ምናልባት እኔ ዝም ብዬ ሳስበው ያን ፖሊስ ያን መረጃ ጠፍቷል፣ በቃ 2 ቀን ብቻ ስጠኝ ብሎት ነበር። ያኔ ታስታውሳላችሁ። 2 ቀን ብቻ ስጠኝ፣ 2 ቀኑ አልቋል ማለት ነው። ስለዚህ ያን መረጃ አጥፍቶላት ይመስለኛል የት የፖሊስ ጣቢያው። ስለዚህ ያን ስላጠፋለት ምንም አይመጣብኝም ብሎ በድፍረት ነው ለዛው ደግሞ ኤፍራታ የምትኖርበት ቤት የሄደው ነበረ ማለት ነው። እርግጠኛ ነኝ ያ ፖሊስ ይሄን ውለታ ውሎለት ነው፣ ሌላ ምንም የለም። ስለዚህ የተደረገው ይሄ ነው ማለት ነው። አሁን በመጨረሻ ናታ እንዲለቅላት ጭራሽ የያዘችውን እርግጠኛ ነኝ አሁን የጠራት ደግሞ መረጃው እንድታጠፋለት ነው። መረጃው አጥፍታ ደግሞ ሊበቀላት ይፈልጋል ማለት ነው። ይሄ ተንከሴ ሰውዬ ይሄ ነው ሀሳቡ፣ ምንም አይደለም። ስለዚህ ያሰበው ይሄ ነው። ይሳካለት አይሳካለት ግን በነገራችን ላይ ያው ይሳካለታል። ለምን መረጃ ሁሉ ላጥፋለት ብላ ነበረ፣ ላጥፋለት ብላ እሷም እንዳያቸዋት ማልቀስ ጀምራ ነበረ። ምክንያቱም ናታ እንደዚህ አድርጎ ነው ፎቶ አንስቶ የላከላት ነበረው ማለት ነው። ያኔ ስታየው ስቅስቅ ብላ ነው አለቀሰችው። በቃ መረጃው ላጥፋለት ብላ ወስና ነበር። የእውነት ታጠፋው ይሁን አታጠፋው የሚታወቅ ነገር የለም። እርግጠኛ ነኝ የጠራትም የዛ ነው። ያ ሰው የሌለበት ቦታ ሰውን ሳትይዢ ብቻሽ ብቻ ነይ ብሎ የቀጠራት በስልኳን ያን መረጃ እንድታጠፋ። ሌላው ደግሞ ባለፈው የአባቷ ስልክም እሱ ቤት አግኝታ ነበር፣ ታስታውሳላችሁ። እሱም ሊቀበላል። ከዛ በኋላ ያ ተናደደ፣ ያፌት አታውቂውም ማን እንደሆነ ብሎ ፎክሮ ነበር። ያኔ ታስታውሳላችሁ። ያያን አቅሙ ብቃቱ ለማሳየት ይመስለኛል። ያው ወንድ ልጅ ሴት ላይ ማሳየት ምንም አይደለም። ያኔ ወንድ ከወንድ ጉልበቱም ብቃቱም እዛ ጋ ነው እንጂ ከሴት ጋር ማሳዩ ማፊ ፋይዳ ማለት ነው። ማፊ ፋይዳ ዝም ብላ ነው እንጂ ያው ሌሎቹ ወንዶች ገብታ ሳይ እስቲ ቢኒ ጋ ሂድ፣ እስቲ ቢኒ ጋ ሂድ፣ ቢኒ በቀለሃል። እውነቴ ነው የምልህ። እስቲ በአሁኑ ሰዓት ደግሞ የሉም። አሁን ዳጊ ደግሞ ይሄ ሁሉም የእህቱ ጉድ አልሰማም። ይሄ ጉድ ቢሰማ ደግሞ ምን ልል ነው? የት ነህ ዳጊ? ጉድህን አልሰማን እባክህን እና ቶሎ በል፣ ብዙ ነገር ተፈጥሯል። እህትህ በድጋሚ ልትታገድ ነው። ምን ትላለህ? ና አልሰማም። ገኒ ደግሞ ገና ይሄን ስትሰሚ ደግሞ ምልትሆኝ ቤዛ ራሱ ምልትሆኝ ነው ይሄን ስትሰሚ የምር ከዚህ በኋላ እናታ ራሱ ቢነቃ ማለት ነው ይህን እንዲያደረገው ያውቃል። መጀመሪያ እኮ ስልኩን ወቀመው ቀስ አድርጎ ማለት ነው። አያችሁ አይደል? እንደዚህ ነው ተንከሲ ሰዎች በሰው ህይወት ላይ ይጫወታሉ የፈለጉትን እስከሚያገኙ ድረስ ማለት ነው። እስቲ ቤዛን አንድ ቀን ውስጥ እሰራት አንተ ወንድ ከሆንክ ማለት ነው። አዎ አግታት እስቲ ተው፣ ጥሩ አይደለም። አሁን አበዛኸው ማለት ነው። የቅርብ የቤዛ ማነች? የቤዛ ጓደኛ ደግሞ ጠንቋዩ መሞቱ እንድትነግር መጣች። አዋቂው ማለት ነው። አዋቂ ነች። ያው የራሷን ምንም መታቀ ሴትየዋ እንግዲህ ቤዛ እንደገና ደግሞ ሌላ መድኃኒት ትፈልጋለች። ዝም እንዲያስብላት ነው አይደል? እንዳይነቃ ማለት ነው። ሴትዮ የራሷ ሞታለች። አያችሁ፣ እነዚህ አዋቂ ጠንቋይ የሚባሉ ሰዎች እኮ የራሳቸው ማያውቁም ዝም ብላችሁ ነው እንጂ ምንም የሚያውቁት ነገር የለም። እውነቴን ነው ብላችሁ አትሸወዱ፣ አትሸወዱ። ምንም የለም፣ አያውቁም። ይኸው ሞተች። ጠይብ ራሷ የምትችል ከሆነ ለምን ሞተች? ራሷ አታድንም ነበረ? ማድን የምትችል ከሆነ ማለት ነው። አትችልማ፣ አትችልም። ስለዚህ አዋቂ ቤት የምትሄዱ እንትናን ያድነና ብላችሁ ብራችሁ የምትጨርሱ ይኸው ከቤዛ ተማሩ ማለት ነው። ከቤዛ ተማሩ። ምንም ነገር የለም። ሴትዮ ራሷ ሞታለች። ስለዚህ እኔ ያፌትን መጨረሻ እንግዲህ የእሱን መጨረሻው ያሳየኝ፣ ሌላ ምንም አለለም። መጨረሻው ሲያምር ነው ማለት ነው። ደግሞ አያምርም ሲጀመር። አሁን ደግሞ የተራው እፉዬን ይዞ እንደገና በቃ እንትን ሌላ ነው፣ እኛ እንትን ለማለት ነው፣ ሌላ ምንም አይደለም ማለት ነው። ከዚህ በኋላ እንግዲህ እኛም አንከታተልም። የምሬ እኔ በበኩሌ አልከታተልም። ለምን እፉዬ ከታሰረች ማነው ናታን ከታሰረ እንዴ ምን ብዬ ነው የማየው? ምን ብዬ ኧረ ላይ ቀላላችሁ እንዴ? ማን ላይ ማን አለ? የእነሱ ነው ድምቀቶች፣ የድራማው ድምቀቶች ናታና እፉዬ ናቸው። እነሱን ታግቶ እኔ የምሬ ነው ብላችሁ አላይም፣ ማየትም አልፈልግም። ምንስ ብዬ አለውኝ ሲጀመር ማለት ነው። So እባክህን ያፌት ተው፣ አበዛው ትንሽ በቃ ትንሽ እረፍትም ስጣቸው። ያው እረፍት ስጣቸው፣ የምር እረፍት ስጣቸው። ጥሩ አይደለም፣ አታብዛው። ይሄ ነው የምልህ። በተረፈ ሰላማችሁ ይብዛ። የቻናል አዲስ ሆናችሁ subscribe፣ share፣ like ያደርጉት ማለት ነው። ሁላችሁም አመሰግናለሁ። በያላችሁ በሰላማችሁ ይብዛ። ይሄን ሰውዬ ተባብረን የሆነ ነገር እናድርገው። ምን እናድርገው? በቃ ስርዓት እንዲይዝ እናድርገው ማለት ነው። ስርዓት እንዲይዝ እናድርገው። ሌላ ምንም ነገር ምን እናድርገዋለን? አሁን እንደዛ እንሞክረን እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ነገ እንደ ፖሊስ ይዞ ማንቁሩን ይዞ ፖሊስ ጣቢያ ሲያቀርበው ነው እንደው የምናየው ማለት ነው። እንደዛ ነው እኔ የምፈልገው። እናንተ ማኪድ እንደዛ ይሆናል። ሰላማችሁ ይብዛ። Bye bye።